በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በውጩም ዓለም በሀገር ውስጥም የምትኖሩ ኦርቶዶክሳውያን የእግዚአብሔር ልጆች ከሁሉም አስቀድሜ በእግዚአብሔር ስም እላችኋለሁ፣ እንደምን አላችሁ? ሰላም እግዚአብሔር ይብዛላችሁ። ይህ ገብረ መስቀል ሚዲያ ነው። በዚህ ሚዲያ የአውደ ምሕረት አገልግሎት፣ የማህሌት አገልግሎት፣ ተከታታይ ትምህርቶች ይተላለፋሉ። ቤተሰብ የሆናችሁ እንዲሁም ቤተሰብ ያልሆናችሁ subscribe እና share like እያደረጋችሁ ሚዲያውን እንድታሳድጉ እየጋበዝኳችሁና ማክሰኞና አርብ በየሳምንቱ ስርዓተ ቤተ ክርስቲያን፣ ረቡዕ ረቡዕ ደግሞ በቅዱስ ያሬድ አቡነ ምሕረት፣ እሑድ እሑድ ጧትም እንደዚሁ በየአገልግሎቱ እንደ እግዚአብሔር ቸርነት ሁሉ ይህ ሚዲያ ተደራሽነት የሚሆነውን አገልግሎት ሁሉ እናደርጋለን። አሁን የምንማማረው ስርዓተ ቤተ ክርስቲያን ነው። የደረስነው ወደ ቤተ ክርስቲያን ለመሄድ የሚደረግ ጥንቃቄ የሚል ነው። ሰሎሞን የቅዱስ ዳዊት ልጅ እንዲህ ይለናል በመጽሐፈ ምሳሌ ላይ፣ ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ይላል። እንደምናውቀው ሰሎሞን የዳዊት ልጅ ነው። ዳዊት በእግዚአብሔር ዘንድ እንደ ልቤ የተባለ ነው። እግዚአብሔር ደግሞ ለዳዊት በልጁ በኩል ቤተክርስቲያን እንደሚሰራና ከሱ የቀሩት በሙሉ እንደሚሟሉ በሰሎሞን በኩል ከጉልበትህ የሚወጣው ልጅህ ቤተ መቅደስ ይሰራል፣ ካንተ የቀሩትን በሙሉ ያስተካክላል ብሎ እግዚአብሔር ለዳዊት መሐለ። እግዚአብሔር ለዳዊት ወኢይሔሱ ይላል። እግዚአብሔር ለዳዊት በእውነት ማለ። እግዚአብሔር የማይዋሽና ይልቁንም የተናገረውን የማይረሳ ቃሉን የሚያከብር አምላክ ስለሆነ ለዳዊት ምሎለት ነበረ። እንደተባለውም ሰሎሞን መጣ። መጽሐፈ ምሳሌ ምዕራፍ 1 ቁጥር 7 ላይ ስንመለከት ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው አለና ስራውን ጀመረ። ስራውን በሚጀምርበት ሰዓት እግዚአብሔር ቅድመ ጥንቃቄ አንድ ነገር በሕይወቱ ላይ አመጣ። ሁለት ሴቶች በአንድ ቤት ይኖሩ ነበረ። ሁለቱም በተመሳሳይ አረገዙ፣ ሁለቱም በተመሳሳይ ወለዱ። አንደኛዋ ጥንቃቄን የተመላሽ ናት፣ ሁለተኛዋ ደግሞ ነዝላል ናት። ጥንቃቄ የተመላሽ ሴት ቀንም ሌሊትም ልጇን ታጠባለች፣ ልጇን ትንከባከባለች፣ ልጇን ትጠብቃለች። ሁለተኛዋ ደካማዋ ግን ቀን ቀን ትጠብቅና ሌሊት ግን እሷ ወደ እንቅልፏ ታጋድልና ልጇን ትረሳዋለች። በመንፈቀ ሌሊት ይህች ነዝላሏ ሴት ልጇ ላይ ተኛችበትና ልጇ አረፈ። ጠንቃቃዋ ሴት ግን ራሷንም ጠብቃ ልጇንም ጠብቃ በሰዓት ታጠባለች፣ አዎ በሰዓት ትተኛለች። ስተኛም ልጇን በምን መልኩ እንዴት አድርጋ ከእሷ ርቀት እንዴት እንደምታስተኛው ጥንቃቄ በሕይወቷ ነበረ፣ ማስተዋልም በአይምሯ ነበርና ትጠብቅ ነበረ። ልጇ የሞተባት ሴት ሌሊት ብድግ ስትል የእሷ ልጅ ሞቷል፣ የጓደኛዋ ልጅ ግን አለ። የሞተውን ልጅ ወደ ጓደኛዋ እቅፍ አደረገችና የጓደኛዋን ሕፃን አመጣችና ታቀፈች። ጠንቃቃዋ ሴት ስትነቃ በክንዷ ላይ ያለው ሕፃን የሞተ ነው፣ ያረፈ ነው። የእሷን ልጅ ስትመለከተው ግን በጓደኛዋ እቅፍ ላይ አለ። እንዴ እኮ የኔ ልጅ ነው፣ የአንቺ ልጅ ያረፈውን ልጅሽን ውሰጂ። ተጣሉ ባጭሩ። ሲጣሉ የወቅቱ ንጉሥ ሰሎሞን ነው ለመጀመሪያ ጊዜ እንግዲህ እግዚአብሔር አዎ በዚህ እንዲያልፍ የሰጠው መንገድ ወይም ደግሞ ሙከራ ነው። አዎ ለትልቅ ንግስና ሊያበቃው በትንሿ ነገር ማለፍ እንዳለበት ለሰሎሞን ትልቅ ፈተና ነው። በእግዚአብሔር ዘንድ ደግሞ ይህ ትንሹ ነው። ከዚህ በኋላ ሰሎሞን ዘንድ ሄዱና አዎ ልጇ የሞተባት ሴት ለሰሎሞን ነገረችው። ያልሞተባትም የኔ ነው የኔ ነው ተባባሉ። ባጭሩ ታሪኩ ማለት ነው። ሲባባሉ ሶሎሞን ምን አለ? የሞተባትን ሴት ይህ ልጅ የማን ነው ስላት የኔ ነው አለች። የሞተ የማን ነው? የእሷ ነው አለች። ልጇ ያለላት ሴት ደግሞ የማን ነው ሲላት የኔ ነው። አዎ ነገር ግን ልጇን ተኝታበት ቢሞትባት በመንፈቀ ሌሊት ተነስታ የኔን ልጅ ታቀፋ የእሷን የሞተውን ልጅ አምጣ እቅፌ ላይ ጣለች። እንግዳስ አለና ሰሎሞን ምን አለ? መጋዝ አምጡና ከሁለት ወይም ሰይፍ አምጡና ከሁለት ሰንጥቁና አካፍሏቸዋል። በዚህን ጊዜ ልጇ የሞተባት ሴት እውነት ነው እንካፈላለች። የልጁ እናት የሆነችው ሴት ግን ለሰሎሞን ምን አለችው? ንጉሥ ወይ 1000 ዓመት ንገስ። አዎ የእሷ ልጅ ሞቶ የእኔ ልጅም እንዲሞት አልፈቅድም አልፈቅድም።
በእውነት ልጄ ደህና ከሆነልኝ ከዕለታት በአንድ ቀን ሲያድግ እናቴ ብሎ ይመጣል። እንዲከፈልም እንዲሞትም አልፈልግም። ይልቁንም ልጁን በጥንቃቄ ልታሳድግ በንጉሥ ፊት ቃል ትግባና ትውሰደው፣ ልጄ ነው፣ ልጇ ስላልሆነ ነው ይሙት ያለችው አለችና ሰሎሞን ነገረችው። ሰሎሞን ምን አለ? እውነት ነው። አዎ ይሙት ያለችው ይከፈል ያለችው ይሰንጠቅ ያለችው እናት አይደለችም። አይሰንጠቅብኝ በእሷ ቤት ይደግ እና መጨረሻ ላይ ግን እናቴ እያለ ይመጣል ብላ ያለችው ሴት እናቱ ናትና ለእናቱ ስጧት ብሎ የመጀመሪያውን ፈተና ያለፈ ታላቅ ንጉሥ ነው። ለዚህ ነው አባቶቻችን ፈተናው ይምጣ፣ ነገር ግን በፈተናው ላለመውደቅ መውጫውን ስጠን ይላሉ አባቶቻችንና መውጫውን እንዲሰጠን የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። በሕይወታችን ላይ ጥበብን ማስተዋልን እግዚአብሔር ያድለን። ስለዚህ ወደ እግዚአብሔር ቤት አዎ ስንሄድ፣ አዎ ወደ ቤተ እግዚአብሔር ለመሄድ የሚደረግ ጥንቃቄ ይላል። አለባበስ፣ አረማመድ። ኢያሱ ሲራክ ምን ይላል? ወደ ቤተ ክርስቲያን ስትገባ እርምጃህን ለካ። አሁን አንዳንድ ጊዜ በሴቶች በኩል ስናይ ረዥም ቁመት ያለው ጫማ ያደርጉና እቋ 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 የማድረግ ባህሪ አለ። ወንዱም እንደዚህ ደግሞ ከዓለም ባልተለየ መልኩ የማውራት፣ የአለባበስ ችግር፣ የስልክ ጩኸትና የድምፅ ብክለት ይዘን ወደ ቤተ ክርስቲያን እንሄዳለን። ስለዚህ ወደ ቤተ ክርስቲያን ለመሄድ በምናስብበት ጊዜ ልናደርጋቸው የሚገባ ጥንቃቄ፣ አንደኛ በሴቶች በኩል አለባበስ፣ ከዚያ ላይ ደግሞ በታምረ ማርያም እንደተነገረው ፀጉርን በነጠላ መሸፈን፣ በሌላ በኩል ደግሞ የወንዱን አፍንጫ በጥሶ የሚጥል ሽቶ አለማድረግ፣ ለሰስ ያለ ነገር ማድረግ፣ የሰዎችን አይምሮ እንዳይበከል። አዎ ወንዱ ደግሞ በተሰጠው ጸጋ ብቻ ማጌጥ እንጂ የተጎነጎነ ፀጉር አድርጎ ወይም ደግሞ ሉት ፀጉር እንትን ጆሮ ላይ ጉትቻ አድርጎ ወይም ደግሞ የተቀዳደደ ሱሪ አዎ ለብሶ የሰዎችን አይምሮ ለማዛባት የምናደርገውን ነገር ወደ ቤተ ክርስቲያን ጥንቃቄ ስንሄድ ጥንቃቄ ማድረግ አለብን የሚለው ይህንን ነው። እንዲያው አንድ ሁለት ጥቅሶችን እንውሰድ። ልበ አምላክ ዳዊት በመዝሙር 121 ቅንፍ 122 ቁጥር 1 ላይ ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። አዎ ደስ አለኝ ወደ እግዚአብሔር ቤት ለምን ከተባለ ማቴዎስ 11:24 ላይ ስንመለከት ኑ ኀቤየ ክቡዳነ ጾር ወአነ አዕርፈክሙ፣ እናንተ የዓለም ትብትብ ሸክም የከበዳችሁ፣ ዘረኝነቱ፣ ጎጠኝነቱ፣ መገፋፋቱ፣ መገዳደሉ፣ መጨካከኑ፣ መተማማቱ፣ አዎ በቋንቋ በተራራ በወንዝ መበላለ ይህ ቀንበር የከበዳችሁ ወደ እኔ ኑ እኔ ያቀልላችኋለሁ ብሏል እግዚአብሔር። ወደ ቤተክርስቲያን ስንመጣ ይሄ ይቀላል፣ ሸክም ይቀላል፣ መከራ ይቀላል። አዎ መከራ ይቀላል። ስለዚህ መከራ ወደምታቀለዋ እናት ቤተክርስቲያን ስንሄድ ልናደርግ የሚገባን ጥንቃቄ በደስታ ስንሄድ እንዴት እንሂድ የሚለውን ነገር ነው። አሁን ዳዊት ምን አለ? ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ። ለምን? የምንዘምርበት ነዋ። ሸክማችን የሚቀልበት ነዋ። መከራችን የሚወርድበት ነዋ። ልመናችን የሚሰማበት ነዋ። ብናንኳኳ የሚከፈት ነዋ። ማቴዎስ 7:7 ላይ ምን ይላል? ጎድጉዱ ወይትረኀው ለክሙ፣ አዎ አንኳኩ ይከፈትላችኋል። ሰአሉ ወይትወሀበክሙ፣ ለምኑ ይሰጣችኋል። በቤተ ክርስቲያን ለምኖ ያልተሰጠ የለም፣ ያልተደረገለት የለም። ሐናም ሳሙኤልን አይታችኋል። በአንደኛ ሳሙኤል ምዕራፍ 1 ቁጥር 10 ላይ ሄደችና በመሰዊያው ኤሊ ካህኑ ባለበት አንኳኳች፣ ታንኳኳለች፣ ታለቅሳለች በእንባ። ስታለቅስ፣ አዎ ጥንቃቄ ነበር በሕይወቷ፣ ማስተዋል ነበረ በአይምሮዋ። ኤሊ እንባዋን እንደ ጅረት ውሃ ሲፈስ አየና አንቺ ሴት በጠዋቱ ሰክረሽ ነው እንዴ? ስካርሽን አርቂው አላት። አሁን ልናስተውል የሚገባን እዚህ ጋር ነው። ምናልባት ሰዎች ሰዎች ናቸውና ላይረዱን ይችላሉ። አገልጋዮች ሰዎች ናቸውና ላያዩን ይችላሉ። ዓይናችን ላይ ያለውን እንባ እንጂ ውስጥ ላይ ያለውን ሐዘንና ጉዳት ላያውቁት ይችላሉ። አዎ አገልጋይ ማለት እግዚአብሔር ማለት አይደለም። አገልጋይ ማለት መልአክ አይደለም። ስንነግረው የሚያውቅ ነው። ዶክተር እኮ ተንፍስ ነው የሚለው በሽታህን ለማወቅ እኮ። ስለዚህ አገልጋዩ የሚያውቀው ስትነግሪው ስትነግረው ነው እንጂ ዝም ብለህ ስታለቅስ ምን ሆኖ ነው የሚለው ነገር ከሰዎች ሰዎች ከሰው ሰውኛ አነጋገር ሊመጣ ይችላል። ካህኑ ስካርሽን አርቂው ሲላት አባቴ ሆይ እንዳይሳሳቱ እኔ የሰከርኩ አይደለሁም፣ ውስጤ የተጎዳ፣ በትዳር ውስጥ የምኖር፣ የትዳርን ስጦታ ያላገኘሁኝ፣ ትዳሩን አግኝቸው ልጅ ያጣሁኝ፣ በልጅ ማጣት የተጎዳው፣ ጓደኛዬ ወልዳ እያጠባች እያዘለች፣ እኔ ግን እንደ ሴቶቹ አግብቼ እንደ ሴቶቹ ኑሮ እየኖርኩኝ ነገር ግን ልጅ የሌለኝም። ትዳር ሶስት ጸጋ አለው። መረዳዳት፣ ከዝሙት መጠበቅ፣ ይልቁንም ደግሞ ዘር መተካት ነውና ናሁ ጸጋሁ ለእግዚአብሔር እሴተ ፍሬሃ ለከርስ። ልበ አምላክ ዳዊት እነሆ ልጆች የእግዚአብሔር ስጦታዎች ናቸው አለ። የእግዚአብሔር ስጦታ የሆነው ትዳር አግኝቼ፣ የእግዚአብሔር ስጦታ የሆነውን መረዳዳት አግኝቼ፣ የእግዚአብሔር ስጦታ የሆነውን ልጅ አጥቼ የማለቅስ እንጂ የሰከርኩ አይደለሁም ብላ ካህኑ ኤሊን አስተምራ በማስተዋሏና በጥንቃቄዋ መልሳው ምን አለ? እንግዳስ እግዚአብሔር ጸሎትሽን ይስማሽ አላት። ያለው በመሠዊያው ነዋ፣ በቤተ ክርስቲያን ነዋ። ቤተ ክርስቲያኗ ስለት ትሰማለች፣ እንባ ታብሳለች፣ ከእግዚአብሔር ጋር ታገናኛለች። ሶሎሞን ምንድን ነው ያለው? በአንደኛ ነገሥት ምዕራፍ 8 ላይ ቤተ መቅደሱን ሰርቶ ታቦተ ጽዮንን ሲያስገባ በዚህ መሠዊያ፣ በዚህ ቤተ መቅደስ፣ በዚህ ጽላት ፊት፣ አዎ ሴቶች በሴቶች በር፣ ወንዶች በወንዶች በር፣ ካህናት በምስራቅ ሆነው ወደ አንተ ሲጸልዩ ወደ አንተ ሲለምኑ ልመናቸውን ስማ ብሎ ለምኗላ። ቤተ ክርስቲያን ማለት የእግዚአብሔር ቤት፣ አዎ የምእመናን መገኛ፣ የምእመናን ማልቀሻ፣ መጸለያ፣ ስለት ማስገቢያና ከእግዚአብሔር ጋር መነጋገሪያ ማለት ነው። ስለዚህ እንግዳስ እግዚአብሔር ይስማሽ አላት። ቅድም ከተናገራት የአሁኑ ሰመረ። ምን አለ? ጸሎትሽን ይስማሽ ሲላት እግዚአብሔር ሰማት፣ ልጅ ወለደች። ወሰማኒ ቃለ ስለትየ፣ የልመናዬን ድምፅ ሰምቷልና ሳሙኤል ብየዋለሁኝ፣ ከእግዚአብሔር አግኝቼዋለሁና ለእግዚአብሔር ሰጥቼዋለሁ አለች። አየህ፣ ወደ ቤተ ክርስቲያን ስንሄድ የጠየቅነው ጥያቄ ሁሉ የሚመለስልን፣ እንባችን ሁሉ የሚታበስልን በዚያ ቦታ ስለሆነ አዎ ይህንን ማወቅ ያስፈልጋል ማለት ነው። ለዚህ ነው ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ አዎ ደስ አለኝ። አዎ ምናልባት ሰው ወደ ሰው ቤት ሲሄድ ሊያዝን ይችላል። የጠየቅኩት ጥያቄ ውጤትም የኖረ ይሆን አይኖረ ይሆን? እሺ ይለኛል አይለኝም፣ ባንኳኳ ይከፍትልኛል አይከፍትልኝም፣ ብለምነው ይሰጠኛል አይሰጠኝም። ሁለት ልብ ይዘን ነው የምንሄደው ወደ ሰው ቤት። አዎ ብናንኳኳ ላይከፈት ይችላል። ብንለምን ላናገኝ እንችላለን። ብናለቅስ እንባችን ላይታበስ ይችላል። ሁለት ልብ ነው። ወይም ደግሞ ልናገኝም እንችላለን። ወደ እግዚአብሔር ቤት ስንመጣ ግን አንድ ልብ ነው። ለምን? ብናንኳኳ የሚከፍት፣ ብንለምን መስጠት የሚችል፣ ብናነባ እንባ የሚያብስ እግዚአብሔር ስለሆነ ማለት ነው። አዎ ለዚህ ነው እንግዲህ። ስለዚህ ወደ እግዚአብሔር ቤት ስንሄድ ጥንቃቄ ማድረግ ያስፈልጋል። ሐና ምንድን ነው በእግዚአብሔር ቤት ይህን አገኘች ነው የምላችሁ። በሌላ መልኩ ለምሳሌ አሁን በዚህ ኦሪት ዘፍጥረት ምዕራፍ 28 ላይ ያዕቆብን ስንመለከተው ያዕቆብ የማን ወንድም ነው? የኤሳው ወንድም ነው። አዎ ያዕቆብ ማለት አሰናካይ ማለት ነው። ኤሳው ሲወለድ ተረከዙን ይዞ እንዳይወጣ ያደረገው ያዘገየው፣ ቀጠለና ደግሞ በምስር ወጥ ደግሞ ብኩርናውን የቀማው፣ ቀጠለና ደግሞ ምርቃቱን በእናቱ በኩል ተሯሩጦ ያስቀረበት ነው ያዕቆብ ማለት። ያዕቆብ ከዚህ በኋላ እነዚህን ድርጊቶች ከፈጸመ በኋላ ወደ ላባ ወደ አጎቱ ወደ እናቱ ወንድም እንዲሄድ እናቱ ሂድ አለችው። ተጓዘ። ተጉዞ አንድ ቦታ ላይ ደረሰ። ድንጋይ ተንተራሰ፣ ቅጠል ቆርጦ ተኛ። አዎ በሰማይና በምድር መካከል ላይ መሰላል አየ። አዎ አንቲ ውእቱ ሰዋስው ዘርአ ያዕቆብ ምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ። የማክሰኞ ውዳሴ ማርያም ኦሪት ዘፍጥረት ምዕራፍ 28 አየ። በኋላ ሲነሳ ምን አለ? አላወቅኩም ነበር በእውነት ይሄ የእግዚአብሔር ቤት ነው አለ። እንቆቅልሽ የሚፈታልህ ሰዎች ፍራሽ ላይ ተኝተው ሰላም የላቸውም። እሱ ግን ቅጠል ላይ ተኝቶ ሰላም አገኘ። ሰዎቹ ልዩ የሆነ ትራስ ተንተርሰው ሰላም የላቸውም። እሱ ግን ድንጋይ ተንተርሶ የድንግል ማርያምን መውለድ፣ የአምላክን መወለድ፣ የመላእክትን መውጣትና መውረድ አዲስ ኪዳንን አሻግሮ ተመለከተው ማለት ነው። ስለዚህ ወደ እግዚአብሔር ስንሄድ ጥንቃቄ ማድረግ ይጠይቃል። ምንድን ነው የሚለው? ለጸሎትና ቅዱስ ቁርባን ለመቀበል ወደ ቤተ ክርስቲያን በሚሄድባቸው ዕለታት እንዲሁም በጾምና በሰንበት በበዓላት ቀኖችም ወንድና ሴት መገናኘት ክልክል ነው ይላል። አሁን በሳምንት ሁለት ሰንበታት አሉ። ቀዳሚት ሰንበት አለች፣ እሑድ ሰንበት አለ። ቀዳሚት ማለት ከእሑድ እስከ ዓርብ 22 ስነ ፍጥረትን ፈጠረና ቅዳሜ ያረፈ ነው፣ ማረፊያ ቀን ናት ማለት ነው። እሑድ ማለት ግን ይህ ዓለም ካለመኖር ወደ መኖር መጥቶ የተፈጠረበት፣ ዓለሙ በአዳም በሔዋን ምክንያት ቢበላሽ ዓለሙን ለማዳን የተጸነሰበት የተወለደበት፣ እንደገና ደግሞ በዕለተ ዓርብ ተሰቅሎ ቢቀበር በሦስተኛው ቀን በዕለተ ሰንበት የተነሳበት፣ በሌላ መልኩ አንድ ቋንቋ ለሚናገሩ ለሐዋርያት 71 ቋንቋ ተጨምሮላቸው 72 ቋንቋ እንዲናገሩ የተደረገው በዕለተ ሰንበት ነው። በሌላ መልኩ ደግሞ መጨረሻው ላይ ዓለሙን ለዓለሙ ወይም ሊፈርድበት ወይም ሊፈርድለት ዓለምን ሊጠቀልል የሚመጣበት ዕለት ይሄ የጌታ ቀን ይለዋል ባለ ራዕየ ዮሐንስ፣ ራዕየ ዮሐንስ 1 ቁጥር 9 10 ላይ። ስለዚህ ሁለቱን ሰንበታት ቀዳሚትንም እሁድንም ስናከብር ወደ ቤተክርስቲያን ልንሄድ ስንል ራሳችን መጠበቅ አለብን የሚለውን ነው። አንደኛ በሰውነታችን፣ ሁለተኛ ባለባበሳችን፣ ሶስተኛ ደግሞ በአመጋገባችን። አዎ ለጸሎት ስንሄድ፣ ለቁርባን ስንሄድ፣ ለአምልኮ ስንሄድ የምንጠብቃቸው ነገሮች እንዳሉ ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን የሚነገሩ ጥንቃቄ ማስተዋልና ጥንቃቄ እንዳይጎለን የምንጠብቃቸው ነገሮች እንዳሉ ይናገራል። ለምሳሌ በምኝታ የተገናኘ ወንድ ቤተ ክርስቲያን በዕለቱ አይገባም፣ አይገባም። በምኝታ የተገናኘ፣ አዎ በምኝታ ከሚስቱ ጋር ከባሏ ጋር ማለት ነው። ወደ ቤተ መቅደስ ለማስቀደስ ለመቁረብ አይደለም፣ ለመቁረብ ለማስቀደስ ለመጸለይ ስንሄድ አዎ ራሳችን መጠበቅ እንዳለብን፣ እንደገና ከሄድን ደግሞ የት ላይ መቆም እንዳለብን። ለምሳሌ በባለፈው ስንማር ቤተክርስቲያን ሶስት አይነት አጥር አላት። የመጀመሪያ አጥር አለ፣ ሁለተኛ አጥር አለ፣ ሶስተኛ አጥር አለ። አዎ ከውስጡም መቅደሱ ስናይ ቅድስት አለ፣ መቅደስ አለ፣ ማኅሌት አለ ብለናል። እና ወደ ቤተ ክርስቲያን ለጸሎት የማይቀር ክርስቲያን ከሆነ ከውጨኛው እድሞ ላይ ሆኖ ማገልገል እንጂ ወደ ውስጥ መግባት እንደማይገባው ይናገራል ማለት ነው። በበዓላትና በአጽዋማት ሊጠብቁ ይገባል። ዘጸአት 19:15፣ አንደኛ ቆሮንቶስ 7:5 ላይ፣ ኩፋሌ 34:12 ላይ ስንመለከት እንደውም ቅዱስ ጳውሎስ ምን ይላል? በትዳር ውስጥ የሚኖር ሰው፣ የምትኖር ሴት፣ የሚኖር ወንድ ስትኖሩ በቤታችሁም በመከባበርና በፍቅር፣ አዎ ያንተ የለ ያንቺ የለ አንድ አካል ናችሁ ይላል። መከላከል የለም ይላል። በቤት ስታድሩና ስትውሉ ማድረግ የሚገባችሁን ነገር በመነጋገር ማድረግ ማለት ነው። እንደገና ቤተክርስቲያን ልትሄዱ ስታስቡ ደግሞ ወደ ሌላ ውስጥ እንዳትገቡ ቤተክርስቲያን እንሂድ፣ ሴቷ መሄድ ካማራት ባሏን ማሳመን፣ ባል መሄድ እንዳለበት ካመነ ሚስቱን አሳምኖ አትከላከሉ። ያንተ ሰውነት የእሷ ነው፣ የእሷ ሰውነት ያንተ ነው እና ወደ ቤተ ክርስቲያን ለመጸለይም ስትሄዱ፣ ለማስቀደስም ስትሄዱ፣ ለመቁረብም ስትሄዱ በመነጋገርና በመተማመን ይሁን። እሷ አልሄድም እያለች አንተ ሄዳለሁ ብትል ግን አይሆንም። እሱ ሄዳለሁ እያለ አንቺ ሄዳለሁ አልሄድም ካልሽ አይሆንም። በመተማመን መሆን ነው ያለ፣ በመተማመን ማሳመን፣ መረዳዳት ያለው ይህን ነው። መረዳዳት አሁን ልብስ የማጠብ ጉዳይ በቤት ውስጥ አንዱ ሲያጸዳ፣ አንዱ ዕቃ ሲያጥብ፣ አንዱ አልጋ ሲያነጥፍ ይሄን ልናደርገው እንችላለን። ግን ከዚህ በላይ ግን እንሂድ ቤተክርስቲያን አብረን እንሂድ፣ እንመለስ አብረን እንመለስ፣ እንቁረብ አብረን እንቁረብ፣ እንጸልይ አብረን እንጸልይ፣ እንስገድ አብረን እንስገድ። እኒህን ነገሮች በመረዳዳት ማድረግ እንደሚገባ አሁን የሰጧችሁ ዋቢ መጻሕፍት ይናገራሉ። ስለዚህ ወደ ቤተ ክርስቲያን ለመሄድ ስናስብ መጀመሪያ አዎ ባለትዳር ከሆነ ከግንኙነት መራቅ፣ ወንደላጤም ከሆነ ደግሞ ከተለያዩ ነገሮች አእምሮን ነፃ ማድረግ፣ በዚህ መጓዝ እንዳለብን ይናገራል። ከዚህ የሚቀጥል ደግሞ ሌላ አለ። ርሳት፣ አዎ አፍ ላይ ጥርስ ላይ የሚወርዱ ነገሮች፣ ለምሳሌ ጥርሳችን የሚደማ ከሆነ፣ ለምሳሌ የሚያስታውክ ከሆነ፣ አዎ ሌላ ላይ በአፍንጫችን ላይ የተለያዩ ህዋሳቶች ሊሆን ይችላሉ። እነዚህ ነገሮች ቢኖሩ ወደ መቅደስ ባለመግባት በውጭ ሆኖ በመጸለይ እግዚአብሔር ማምለክ እንደሚቻል ይሄ ፍትሐ ነገሥት አንቀጽ 13 ላይ ይናገራል። እንደውም ጥርስህ እየደማ ወይም ሌሊት ከበላው ምግብ የተነሳ ወይም ከሰውነት መታወክ የተነሳ የአፍ ትውከት ምናምን ነገር ቢኖር፣ ነስር ቢኖር ሥጋ ወደሙ ሄደህ እንዳትቀበል፣ በውጭ ሆነህ አስቀድሰህ፣ አዎ ጸሎትህን ጸልየህ እግዚአብሔርን አምልከህ መመለስ ነው እንጂ በሰውነት ላይ እንዲህ አይነት ነገሮች እያሉ እግዚአብሔር እንዳትደፋፈር ይላል። አባቶቻችን ነስር ከመጣባቸው ወይም ጥርሳቸው ከደማ ወይም ዝንብ ደግሞ ዘላ ወይም ትንኝ ወደ አፋቸው ከገባች ቅዳሴ አይቀድሱ። ማንኛውም ምዕመን ደግሞ እንደዚህ ማድረግ እንዳለበት ይናገራል ማለት ነው። ሌላው ሴቶች ወርሃዊ አበባ አለባቸው። ሲመጣ እስከ 7 ቀን ድረስ መጠበቅ አለባቸው። አሁን በዘመኑ በትውልዱ 3 ቀን 4 ቀን ሊሆን ይችላል። ግን 7 ቀን መጠበቅ ግዴታዋ ነው ማለት ነው። የት ጸበል ቦታ ለመግባት፣ የት ቤተ ክርስቲያን ለመግባት፣ አዎ ይህም መጠበቅ። ነገር ግን የጸሎት መጽሐፍ ይዛ ግን መጸለይ አለባት። አዎ ምክንያቱም ወደ ቤተ መቅደስ እንዳትገባ ወደ ጸበል እንዳትገባ የተባለው በሙሴ ሕግ በአዲስ ኪዳን የመጣው ፈሳሽ በሰውነት ላይ ስላለ በተቀደሰው ቦታ ምንድን ነው ሙሴ ነው ያለው? ይሄ ዘጸአት ምዕራፍ 3 ቁጥር 5 እንደገና መጽሐፈ ኢያሱ 5:15 ምን ይላል? በአዲስ ኪዳንም ጳውሎስ ተናግሮታል። ሙሴ ሙሴ ፍታሕ ቶታነ አሣእኒከ፣ ሙሴ ሆይ የምትቆምበት ቦታ የተቀደሰ ቦታ ነውና ጫማህን አውልቅ አለ። አሁን የጫማና የጠፍር ጉዳይ አይደለም። ውስጥ ላይ ያለ ጥርጥር መሆን የማይገባው ባህልና ስርዓት አለ። ያንን አስወግድ፣ አለቀ። ይህን ነው። ስለዚህ በሰውነት ላይ ሴቷም ካለባት ወንዱም ደግሞ የተለያየ ነገር ካለበት እነሆ አዎ ወደ ቤተ መቅደስ መግባት እንደማይቻል ለቅድስና ቦታ 7 ቀን አይደለም 3 ቀን ሁኜ ቆሞልኛል፣ 4 ቀኑ አይቻልም። ሰባቱ ቀን ሕግ ነውና 7 ቀን ወደ ቤተ መቅደስ መግባት አይቻልም። ስትወልድ ደግሞ ወንድ ልጅ ከሆነ 40 ቀን፣ ሴት ልጅ ከሆነ ደግሞ 80 ቀን ድረስ ወደ ቤተ ክርስቲያን እንዳትገባ ክልክል ነው። ከዚህ በኋላ ግን ገላዋን ታጥባ ትገባለች። ዘሌዋውያን 12:1 15:10 ፍትሐ ነገሥት ኒቅያ 29 ላይ። እዚህ ላይ ግን አንድ ታሪክ አለ። አንዲት ሴት ልጅ ወንድ ልጅ ወልዳ 20 ቀን 30 ቀን እንደሆናት፣ አዎ ሕፃኑ በጣም ቢታመም ሊሞት ነው ከተባለ በሞግዚት ሄዶ ክርስትና ይነሳል። ሴት ልጅም ከወለደች 80 ቀን ሳይሆናት በ50 ቀኗ በ70 ቀኗ ሕፃኗ በጣም ታማ ለሞት ከደረሰች በሞግዚት በጎረቤት በሌላ ሰው ሄዳ ክርስትና ይነሳላታል ማለት ነው። ይሄን የናሪ ቤተክርስቲያናችን ስርዓት። ስለዚህ በዚህ ተጠብቀን እግዚአብሔርን ማምለክ ይገባል ማለት ነው። ወደ ቤተክርስቲያን ስንሄድ እነዚህ ነገሮችን ልንጠብቃቸው ያስፈልጋል። እንደው ዝም ብሎ እንዲህ አድርጌ ነበር፣ ሻወር ታጥቤ ያለሁኝ፣ ምን ብዬ ያለሁኝ፣ እግዚአብሔር ሰዎች አያዩኝ፣ እግዚአብሔር አያኝ ብለን ብንደፋፈር የድፍረት መጨረሻው ውርደት ነው። የትዕቢት መጨረሻው ውርደት ነው። የስርቆት መጨረሻው ውድቀት ነው። ስለዚህ በንጽህና አዎ እግዚአብሔርን ያከበረ ራሱን ያከበረ፣ ቤተክርስቲያንን ያከበረ ራሱን ያከበረ፣ ሕይወቱን ያከበረ፣ ስራውን ያከበረ፣ ልጆች ቢወልዱ አዎ በልጆቹ ይባረካል። አዎ በሀብቱ ይባረካል፣ በስልጣኑ ይባረካል፣ በእድሜው ይባረካል። ማንን? እግዚአብሔርን ስናከብር። ክብር ለሚገባው ክብር ስጥ። ለቤተ ክርስቲያን የሚገባትን ክብር፣ ለቅዱስ ቁርባን የሚገባ ክብር፣ ለጸሎት የሚገባ ክብር፣ ለስግደት የሚገባ ክብር፣ አዎ ለአውደ ምሕረቱ የሚገባ ክብር ለሚሰጡ ሰዎች በዕድሜያቸው በረከት አለ፣ በሕይወታቸው በረከት አለ፣ በኑሯቸው በረከት አለ፣ በልጆቻቸው በረከት አለ። ማክበርና ጥንቃቄ ማድረግ የሚጠቅመው ለእኛ ለራሳችን ነው ማለት ነው። ይህን እንድናደርግ እግዚአብሔር ይርዳል። ሌላው በሰው በወንድ ላይም በሴት ላይም ያለ አንድ ባህሪ አለ፣ ህልመ ሌሊት የሚባል ቀን ያያትን ሌሊት ማየት፣ ቀን ያየችውን ሌሊት ማየት፣ ከእሱ ጋር አብሮ ማደር፣ ከእሷ ጋር አብሮ ማደር። ይሄ አጋንንት ጸራሞ ደራሞ የሚባል ጋኔን አለ። አንገት ተረግጦ ይህች ናት ይሄ ነው እያለ የሚያድር ማለት ነው። ይሄ ነገር መጥቶ በዚያ ዝሜት ይባላል። በዚያ የሚመጣ ከመታው በዕለቱ ወደ ቤተክርስቲያን አይገባም። አዎ ቤለግባ ታጥበሽ ግቢ የሚባል ነገር የለም። አይታል ያው ነው፣ ልዩነት የለውም። በማግስቱ ገላውን ታጥቦ ይገባል። ዘሌዋውያን 15:20 ላይ ያለ ታሪክ ነው። ይህንን ማድረግ አለብን። ስለዚህ ወደ ቤተ ክርስቲያን አዎ መሄድ ግዴታ ነው። ለክርስቲያን መሄድ አለብን። ለምሳሌ ጠዋት ለኪዳን፣ ጾም ከሆነ 6 ሰዓት ለቅዳሴ፣ አዎ ማታ ለጉባኤ። እንዲያው በቀላሉ አባቶቻችን ምን ይላሉ? ጠዋትና ማታ ይላሉ። ጠዋትና ማታ ግን እስኪ እንቀጥል። ጠዋት ለኪዳን፣ 6 ሰዓት ለቅዳሴ፣ ማታ ደግሞ ለወንጌል እንምጣ። እስኪ ዳዊትን እንየው። ስብሐ ለዕለትየ እሴብሐከ፣ በቀን 7 ጊዜ አመሰግንሃለሁ አለ። በቀን ስንት ጊዜ? 7 ጊዜ። በቀን 7 ጊዜ በሰባት ነገር አዎ በአራቱ ባህርያተ ሥጋ በሶስት ባህርያተ ነፍስ ከሰባቱ ቁጥር አምጥተኸኛል ሰው አድርገኸኛልና በቀን 7 ጊዜ አመሰግንሃለሁ። ይልቁንም በሳምንት 7 ቀኖች አሉ። በሰባቱ ቀናት ፀሐይና ጨረቃን ጨለማና ብርሃን እያፈራረክ ታኖረኛለህና ዓመታን ታስቆጥረኛለህና እነሆ በቀን 7 ጊዜ አመሰግናለሁ። ጠዋት 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 11 ሰዓት፣ ከምሽቱ 3 ሰዓት፣ 6 ሰዓት በእነዚህ አመሰግናለሁ ነው ያለ። እኛ ደግሞ ስንት ሰዓት የምናመስግን የሚለውን ነገር ጠብቀን እንድናመሰግን የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። ስለዚህ ወደ ቤተ ክርስቲያን ስንሄድ አንድ ነገር እንጨምርበት። የማቴዎስ ወንጌል ምዕራፍ 5 ላይ ወደ ቤተ ክርስቲያን ገበሬም ከሆንክ እህል ይዘህ፣ የበግ ግልገል ይዘህ፣ ነጋዴም ከሆንክ ከትርፍህ ይዘህ፣ የቤት እመቤትሽም ከሆንሽ ሌላም ከሆንክ ወደ ቤተ ክርስቲያን በአጭር አገላለጽ መስዋዕት ይዘህ፣ የመጀመሪያ የጊዜ መስዋዕት፣ ጊዜን መስጠት ትልቅ መስዋዕት ነው። ትልቅ አስራት በኩራት ነው። የመጀመሪያው ጊዜህን ይዘህ፣ ሁለት ስጦታህን ይዘህ፣ ሶስት ንጹሕ አእምሮ ይዘህ ወደ መሰዊያው ሂደህ፣ ወደ ቤተ ክርስቲያን ማለት ነው። በር ላይ ስትደርስ ከሰው ጋር እንደተጣላህ የተቀየምከውና የተቀየመ ሰው እንዳለ ትዝ ቢልህ መስዋዕትህን ቁጭ አድርገህ መጀመሪያ ሂድና ታረቅ። መጀመሪያ ሂድና ሰላም አድርግ፣ ፍቅር ይቅርታን አድርግ። ከዚያ መጥተህ መስዋዕትን አቅርብ። ስለዚህ ወደ ቤተ ክርስቲያን ስንሄድ ልናደርጋቸው የሚገቡ ጥንቃቄዎችና ማስተዋል ጥላቻን ማስወገድ፣ ፍቅርን ይቅርታን ገንዘብ ማድረግ፣ አለባበስን ክርስትናን የሚዋጅና የሚያስተምር የማያሰናክል ማድረግ፣ እንደገና ደግሞ ሰውነታችን ለቤተ እግዚአብሔር የሚበቃ ማድረግ፣ እንደገና ደግሞ በቤተ ክርስቲያን ለመጸለይና ስጋውና ደሙን ለመቀበል ጸበል ለመጠጣት ለመባረክ የሚያበቃ ሰውነትና ሕይወት ይዘን መጓዝ፣ እንደገና ደግሞ ካለን ነገር ከጊዜያችን ለእግዚአብሔር መስጠት፣ እንደገና ከሀብታችን ደግሞ ለድሃዎች፣ እንደገና ከፍቅራችን ለሰዎች፣ ከይቅርታችን ለሰዎች፣ ሕፃንነትን፣ ወጣትነትን፣ ሽምግልናን በዚህ እግዚአብሔር ስለሚባርክ ወደ ቤተ ክርስቲያን ስንሄድ ጥንቃቄን ወደ ቤተ ክርስቲያን ለመሄድ የሚደረግ ጥንቃቄ ከብዙ በጥቂቱ ይሄ ነው ማለት ነው እና ይህንን ጥንቃቄ አድርገን ወደ ቤተ ክርስቲያን እንድንመላለስ የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። ቤተ ክርስቲያን የመሳለም ስርዓት እዚህ ላይ ሊመጣ ነው። ጠዋትና ማታ፣ አዎ ጠዋትና ማታ። ጠዋት እንደውም ልበ አምላክ ዳዊት ተናግሮታል። ያው በቀን 7 ጊዜ ብሎ ሙሴ ደግሞ እንዲህ ይላል፣ እመኒ እንዘ ትነውም ስትተኛ፣ ወእመኒ እንዘ ትትነሣ ስትነሳ፣ ወእመኒ እንዘ ተሐውር ስትጓዝ፣ ወእመኒ እንዘ ትነብር ስትቀመጥ ኢትርሳዕ ተዘክሮተ እግዚአብሔር አምላክከ። አሁን በአጭሩ አባቶቻችን ቅድም እንዳልኩት ጠዋትና ማታ ብለዋል። እንደው 6 ሰዓትን ጨምረ ጾም ሲሆን 6 ሰዓት ጠዋት፣ 6 ሰዓት ማታ እግዚአብሔርን አዎ ሰላም ከማለት የበለጠ እንዳለመታደል ሆኖ አንዳንዱ በባንክ ብዙ ብር ያለው ጠዋት ተነስቶ ባንኩን ሰላም አደረ ወይ ብሎ ተሳልሞ ይሄዳል። በክርስትናቸው ደግሞ ማስተዋልና ጥንቃቄ ያላቸው ክርስቲያኖች ደግሞ በሚቀርባቸው ቤተክርስቲያን አማትበውና ሰላም አደርሽ ቤተክርስቲያን፣ ሰላም ለኪ እምነ ቅድስት ቤተክርስቲያን ብለው ወደ ስራ ቦታቸው ይሄዳሉ። ይከናወንላቸዋል። እኛም ያደርግልን እግዚአብሔር። ምሳሌ 8:34 ላይ ጠዋትና ማታ ቤተ ክርስቲያንን ለመሳለም መትጋት ያስፈልጋል ይላል። ለመሳለም እንደውም ምሳሌ ላይ ምን ይላል? ቀኑን ሙሉ እግዚአብሔርን በመፍራት ዋል ይላል። ያደርግልን መድኃኔዓለም። ወደ ቤተ እግዚአብሔር ሲገባ ከቅጽረ ቤተ ክርስቲያኑ በር ላይ ሲደርሱ መሳለም ይገባል። መዝሙር 28 ቁጥር 2 ላይ፣ 95 ቁጥር 9፣ ኤርምያስ 26 2፣ ሕዝቅኤል 46 3፣ ፊልጵስዩስ 2 9 10። ይሰግድ ኩሉ ብርክ በስሙ ለኢየሱስ ክርስቶስ። ቤተ ክርስቲያን በር ላይ ሁለት አይነት ስግደቶች አሉ። አንደኛው የአምልኮት ስግደት ለእግዚአብሔር፣ ሁለተኛው ደግሞ የጸጋ ስግደት ማለት ነው። እነዚህ ስግደቶች አሉ። ለምሳሌ ቅዱስ ገብርኤል ቤተ ክርስቲያን ቢሆን የምንሄድበት፣ አዎ ለቅዱስ ገብርኤል የጸጋ ስግደት የአክብሮት ስግደት እንሰግዳለን። ለመድኃኔዓለም ደግሞ ምንድን ነው? የአምልኮት ስግደት እንሰግዳለን። መታሰቢያነቱ ለቅዱስ ገብርኤል ነው። ቤተ ክርስቲያኑ ግን የእግዚአብሔር ስለሆነ ማለት ነው። ስለዚህ ቤተክርስቲያን መሳለም አለብን ማለት ነው። አባቶቻችን በርቀቱ ነው። አዎ ትዝ ካላችሁ ትንቢተ ዳንኤል ምዕራፍ 6 ላይ እንዲያው ዳንኤልን አስቡት። ባቢሎን ወርዶ በሰገነት ላይ ሆኖ በአንጻረ ኢየሩሳሌም መስኮት ከፍቶ ይጸልይና ይሰግድ ነበር። አያችሁ፣ እኛ በየበራችን ቤተክርስቲያን አለ፣ በመታደል ዘመን ያለ ነው። ነገር ግን እንደገና ኤርምያስ ባቢሎን ሆኖ ወደ ኢየሩሳሌም፣ እንደገና ፊልሞና ባቢሎን ሆኖ ወደ ኢየሩሳሌም በርቀቱ ነው ይጸልዩ ነበር። እና ስለዚህ ወደ ቤተ ክርስቲያን ሲገቡ ጫማ አውልቆ ወገብን ታጥቆ አደግድጎ መግባት ነው። ጫማ አድርጎ ወደ ቤተ ክርስቲያን መግባት ክልክል ነው። ይህን ዘጸአት 3:5 ቅድም አይተነዋል። የሐዋርያት ሥራ 7:33፣ ኢያሱ 5:15፣ ፍትሐ ነገሥት 12 ቁጥር ላይ ሐሳብን በመንፈሳዊ ነገር ወስኖ ወደ ውጭ ወደ ዓለማዊ ነገር እንዳይሄድ መግታትና መቆጣጠር ያስፈልጋል ይላል። ይሄ በመጽሐፈ ነገሥት 20 ላይ፣ በትንቢተ ኢሳይያስ 30 ላይ ደግሞ ምን ይላል? ሕዝቅያስ ትሞታለህ እንጂ በሕይወት አትኖርምና ቤትን አስተካከል ብሎ ኢሳይያስ በነገረው ጊዜ ወደ ግድግዳ ዙሮ ጸለየ። 15 ዓመት ተጨመረበት ነው። አያችሁ? አዎ ወደ ቤተ ክርስቲያን ስንሄድ ሐሳብ መግታት፣ ስንጸልይ ሐሳባችን መግታት፣ ሞባይላችን መዝጋት፣ አይምሯችን ማስተካከል አለብን። ምንድነው? አንተ ግን ስትጸልይ ቤትህን ዝጋ ያለው፣ በርህን ዝጋ ያለው አሁን የበርና የመስኮት ጉዳይ አይደለም። አይምሮህን አስተካክለህ ጸልይ ማለት ነው እንጂ የበር ጉዳይ አይደለም። ይሄ በሰውነት ውስጥ ላይ ብዙ መስኮቶች አሉ፣ ብዙ በሮች አሉ፣ ጥቃቅንና አነስተኛ። እነሱን ዘግተህ አስተካክለህ ጸልይ። ሞባይልህን ልጆቼ፣ ሱቄ፣ ንግዴ፣ ስራዬ እንዳትል ሰዓትክን መጥን። ይህን ያክል ሰዓት መጸለይ አለብኝ፣ ይህን ያክል መስገድ አለብኝ፣ ይህን ያክል በቤተክርስቲያን መቆየት አለብኝ። ጊዜ ማባከንም አያስፈልግም። እግዚአብሔርን ለማምለክ ትልቅ ሸክም መሸከም አያስፈልግም። የምችለውን አዎ ነው። ቀኑን ሙሉ ቤተክርስቲያን በመቀመጥ እግዚአብሔርን አታመልከውም። እግዚአብሔርን ማምለክ የምችለው በምትችለው ሰዓትና በምትችለው አዎ ሸክም ስትሸከም ነው። እግዚአብሔርን ስትጸልይ ነው እግዚአብሔርን የምታገኘው እንጂ ቤተክርስቲያን ሙሉ ቀኑን ሙሉ በመዋል፣ ቀኑን ሙሉ በመስገድ፣ ቀኑን ሙሉ ሌላ አይደለም፣ አይደለም። በምንችለው ነገር እግዚአብሔርን አድርገን እንድንጓዝ። ስለዚህ ከካህን ቀርቦ መስቀል መሳለምና በረከትን መቀበል ያሻል። በቤተ ክርስቲያኑ ውስጥ ተስለው የሚያገኙትን የሥላሴን፣ የመድኃኒታችን የኢየሱስ ክርስቶስን፣ የእመቤታችንን የቅድስት ድንግል ማርያምን፣ የመላእክትን፣ የነቢያትን፣ የሐዋርያትን፣ የጻድቃንን፣ የሰማዕታትን፣ የደጋጎች ቅዱሳን አበውን ስዕሎች እጅ መንሳትና የአክብሮት ስግደት መስገድ ይገባል ይላል። ይህንን ባለፈው ተምረናል። ጽላቱ ላይ ሱራፌልና ኪሩቤል እንደሚናተፍ አውራ ዶሮ አድርገህ ሳል ይላል። አሁን በቤተክርስቲያናችን ስዕል አለ። ስዕሎችን የጸጋ የአክብሮት ነው። የጸጋ መሳለም ያስፈልጋል ይላል። ይህን ነው የሚነግረን። ስለዚህ እንደገና አሁን ለምሳሌ ብሉይ ኪዳን ላይ ስንመለከት ሙሴ ምንድን ነው የሚለው? ፊትክን ያብራልህ፣ እግዚአብሔር ይጠብቅህ፣ መውጣትህን በመግባትህ መግባትህን በመውጣት እግዚአብሔር ያስተካክልህ፣ ፊትህን ያብራልህ እያለ። በአዲስ ኪዳን ደግሞ እንግዲህ በአባቶቻችን ራሱ ኢየሱስ ክርስቶስ ቀራንዮ ላይ መስቀል ሰጥቶናል። በዚህ አባቶቻችን አዎ ይባርኩናል። ምንድነው? የማቴዎስ ወንጌል 16:16 ላይ በምድር ያሰርከው በሰማይ የታሰረ ነው፣ በምድር የፈታኸው በሰማይ የተፈታ ነው፣ ኩኑ ፍቱሐነ ብለህ ፍታቸው ተብሏል። ስለዚህ ካህናት የእኛ አባቶች ስለሆኑ በዚህ አይነት መልኩ ልንጠብቅ ያስፈልጋል ማለት ነው። ሌላው በቤተ ክርስቲያን ውስጥ መሳቅ፣ ስለ ዓለማዊ ስራ መነጋገር ክልክል ነው። ከገቡ በኋላ ዝምታ፣ ጸጥታ፣ ፍርሃት፣ የእግዚአብሔር ምሕረት በጥባተ ልብ መፈለግ አለ። ምክንያቱም ቤተ ክርስቲያን የመዘምራንን ማሕሌት፣ የቅዱሳን መላእክትን ምስጋና፣ የነቢያትን ትንቢት የተቀበለች አዎ ቤተክርስቲያን ሐዋርያዊት ቤተክርስቲያን ናትና በዚያ አልዋልታ፣ በዚያ ዝም ብሎ እንደ የወጣውን የገባውን ማማት፣ ትናንት እኮ እንዲህ ነበረ፣ ዛሬ ክርስቲያን ሆነ፣ ትናንት ሌባ ነበረ፣ ዛሬ እዚህ ምን አመጣው፣ እከሌ እኮ እንዲህ ነው ብለን የራሳችን ሰው የሰውን ኃጢአት ሊናገር አጀንዳ ይይዛል። የራሱን ኃጢአት ግን ሊናገር ግን ሀሳብ የለውም። ትልቁ ችግራችን ይሄ ነው። አዎ ቤተክርስቲያን መጥተው ሰውን አጀንዳ አድርገው አዎ በሰው ወሬ የሚጠመዱ ሰዎች አሉ። ካህኑን በማማት፣ አዎ አንተ መምህሩን በማማት፣ ካህኑን በማማት፣ ክርስቲያኑን በማማት፣ ሌላውንም እንዲህ አይነት ባህሪ ልናስወግድ ያስፈልጋል። የሐዋርያት ስብከት መስሚያና የልዑል እግዚአብሔርን ነገር መማሪያ ቦታ ስለሆነች ነው። ከዚህም ሌላ የሥጋ ወደሙ ምስጢር የሚፈጸምባት ናት። ዘሌዋውያን 26:2፣ ዮሐንስ አፈወርቅ 19:32። እስመ ቤተ ክርስቲያን በአምሳለ ሰማይ ወመሃይምን ይኩኑ ውስቴታ አምሳለ መላእክት ወያጽምዑ በትዕግሥት በአርምሞ ወይትመሀለሉ በልቦሙ እንዘ እንበለ ዕረፍት። ኢይትናገር አሐዱ ለግሙራ በውስተ ቤተ ክርስቲያን እስመ ቤተ እግዚአብሔር ቤተ ጸሎት ወአኮ ቤተ ነገር ወዘንተ ነገረ በውስቴታ ይፃእ ወኢይቅረብ በይእቲ ዕለት። ቤተ ክርስቲያን ጸሎት ማለት ከእግዚአብሔር ጋር መነጋገር፣ እግዚአብሔር ጋር የምንነጋገርባት፣ የቅዱሳንን ነገር የምንነጋገርባት፣ የመላእክትን ነገር የምንነጋገርባት፣ የሥጋ ወደሙን ጉዳይ የምንነጋገርባት፣ የስግደትን የጸሎትን ነገር የምንነጋገርባት እንጂ ወሬ ማውራ አይደለችምና ወሬ የምናወራ ከሆነ መውጣት አለብን። መድኃኔ ዓለም በጅራፍ ቤቴ የጸሎት ቤት እንጂ አዎ የንግድ ቦታና የወሬ ቦታ የሐሜት ቦታ አይደለም ብሎ ገርፎ እንዳስወጣ ሳይገረፉ ይህን እመኬ ዓለማዊ ሶበ ይስሕቅ በውስተ ቅዳሴ ያወፅእዎ አፍአ ወኢይመጥውዎ እምስጢር ቅዱስ። አዎ እነሆ የሚያወራ ከሆነ የሚስቅ ከሆነ ሥጋው ደሙ አይሰጠውም፣ ጸበልም አይሰጠውም፣ መስቀልም አይሳለውም። ይልቁንም ውጣ አንተ ወሬኛ ተብሎ እንዲወጣ ይደረጋል ይላሉ አባቶቻችን በፍትሐ ነገሥት ላይ። አጭርና ያደፈ ልብስ ለብሶ ወደ ቤተ ክርስቲያን መሄድ ክልክል ነው። አሁን ሐናን አይተናታል አይደል? ወደ ቤተ እግዚአብሔር መሄድ እፈልግ ነበር፣ ነገር ግን ልብሴ አድፏል ብላ ራሷን ገልጣለች።
አንዳንድ ጊዜ ደግሞ ከጉልበት ላይ ያለ ልብስ፣ እንደገና ደግሞ የተቀዳደደ ዙሪያውን፣ እንደገና ደግሞ የሰዎችን ሕሊና የሚስብ ሰውነት የሚያሳይ ልብሶችን፣ እነዚህን ለብሶ መሄድ ወደ ቤተክርስቲያን መልካም አይደለም። ማሳት እንጂ በረከት ማግኘት አይደለም። ሰዎችን ማሳቀቅ እንጂ ሰዎችን ማስተማር አይደለምና መጥፎ የሆኑ አለባበሶችን ልንተዋቸው ያስፈልጋል። ለምሳሌ እንደው አሁን ቅድም እንዳልነው የተቀዳደደ ሰውነትን የሚያሳይ ልብስ፣ እንደገና ገላን የሚያሳይ በጣም ስስ የሆነ ልብስ፣ እንደገና ደግሞ ከጉልበት በላይ የሆነ አዎ አለባበስን በሙሴ ዘመን እኮ ሁሉም ቀሚስ ይለብሱ ነበረ። ነገር ግን ወንድና ሴቱን ለመለየት የወንዶችን ዝቅ የሴቶችን ትንሽ ከፍ አደረገ እንጂ ከጉልበትሽ በላይ አድርገሽ ባትሽን እያሳየሽ እንድትሄጂ አይደለም። አንተም ደግሞ የተቀዳደደ ልብስ ለብሰህ ሰውነትህን አካልክን እያሳየህ ወደ ቤተክርስቲያን እንድትሄድ አይደለምና አለባበስ መጠበቅ አለበት። በተለይ ሴቶች ራሳቸውን ተከናንበው እንዲጸልዩ ታዘዋል። ኢይባእ ብእሲ ኀበ ቤተ ክርስቲያን ወኢይጻእ ውስቴታ ዘእንበለ ይኩን ልብሱ በከመ ይቤ ጳውሎስ ሐዋርያ ለብሔረ ቆሮንቶስ ቀዳማዊ ለእመ ኮነ ዘይጼሊ አልባሲሁ ሐጺረ ወይትከሠት እምኔሁ ጊዜ ስግደቱ ይእቲ ምጽላሉ ዘቀበጽነ በእንቲአሁ ወኢይኩን ጌጋይነ እያለ ያመጣውና መጨረሻ ላይ ግን ምን ይላል ቅዱስ ጳውሎስ? ወለዘተነጸረ እስመ ለዘነጸረ ይመጽእ ቦቱ ስውዕ ወበእንተዝ ይወርድ ላዕሌሁ ከመ ወረደ ላዕለ ወልያ ኖኅ ሶበ ሰሐቀ ዲበ አቡሁ በከመ ይቤ መጽሐፈ አራት ወዘነጸረ እስመ ኮነ ምክንያተ ለአብጽሖ ጌጋዩ ለዘነጸረ አበሳሁ ዮሐንስ አፈወርቅ 4:49 ላይ፣ ዘፍጥረት 9:20 ላይ ወደ ቤተ ክርስቲያን ባዶ እጅ መሄድ አይገባም። በሙዳየ ምጽዋት ወይም ደግሞ ለነዳያን የሆነ ነገር ይዞ መሄድ እንዳለበት ይናገራል። ስለዚህ ወደ ቤተ ክርስቲያን ስንሄድ ይዘን የምንሄደው ይህንን ነው ማለት ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ክብር ምስጋና ይግባው። አሜን።